እንደመራለን፣ ብልጽግና ሆነን እንቀጥላለን እኮ ነው ያለው። አያቸው፣ ያን ሁሉ ህዝብ ያስጨረሱት ለስልጣን። የትግራይን ህዝብ መንግስት ለጅብ አሳልፎ አይሰጥም። ምክንያቱም ዳግም በኃይል የመግዛት፣ ዳግም እንደገና ወደ ጭቆና ወደ እንትን ነው እየሄዱ ያሉት፣ ወደ አምባገነን። ሉዓላዊነታችን፣ ሰላም ስምምነቱ ምናምን ይለዋል። በሰላም ስምምነቱ ዙሪያ አንድም ነገር ያነሳው ነገር ዶክተር ደብረጽዮን ያቀረበውን ጠቅላላ አጀንዳዎች ጠቅላይ ሚኒስትሩ ተቀበሉት ነው ያሉት። ጌታቸው ረዳን አባሩት፣ ተደምረን እንቀጥላለን ነው ያለው ለጠቅላይ ሚኒስትሩ። ህዝብ ላይ ጥይት የተተኮሰ በጅምላ ይሄን ካላስቆም ይሄንን አስቁምልኝ እየተባለ የማያስቆም ከሆነ ምንድን ነው ማለት? በመጀመሪያ ደረጃ ጦርነቱን እንዴት ተጀመረ ይሄንን እንገምግም ስላለ ነው ጌታቸውን ጠምዶ 1 ቢሊዮን በላይ ወጣት ያስጨረሱት ለስልጣን እንደሆነ ዛሬም ጠቅላይ ሚኒስትሩ እግር ላይ እየወደቀ ስልጣን የሚለምነው ደብረጽዮን ይህንኑ እያረጋገጠ በትግራይ መንግስት አለ ብለህ እንዳትል፣ ጌታቸውም ደብረጽዮንም ለትግራይ ህዝብ አይጠቅሙም።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የምትመለከቱት በአዲስ አማራጭ የመጣው አዲስ ጉዳይ ቻናላችን ነው። እንግዲህ ዛሬም እንደተለመደው ሶስተኛ ቪዲዮአችንን ወደ እናንተ ልናደርስ ጋዜጠኛ አርአያ ተስፋ ማርያም እና ሮቤል ምትኩ እዚህ ስቱዲዮ ተገኝተናል። መልካም ቆይታ እንዲሆንላችሁ ከወዲሁ ተመኘን። እንኳን ደህና መጣህ።
እንኳን ደህና ቆየህ።
ያው እንግዲህ ደግመን ደጋግመን ለተመልካቾቻችን እንዳሳሰብነው አዲስ ጉዳይ በአዲስ አማራጭ የመጣ ቻናላችን እንደመሆኑ መጠን በሳምንት ሁለት ሶስት ቪዲዮዎችን ማድረሱን እንግዲህ አጠናክረን እንቀጥላለን። ያንን ነገር እንግዲህ ለተመልካቾቻችን በደንብ በሰፊው እንዲደርስ subscribe፣ share ማድረጉን እንዳትረሱ። Like እና comment ደግሞ ለእኛ ጉልበት ነውና ሀሳባችሁን አጋሩን። Like አድርጋችሁ ደግሞ ቪዲዮንም ጀምሩ። እግረ መንገዳችሁን ደግሞ አብራችሁን እንድትሰሩና ድጋፍ እንድታደርጉ በዚሁ አጋጣሚ መልእክታችን እናስተላልፋለን። የባንክ account 1375 369 919 አርአያ ተስፋ ማርያም የኢትዮጵያ ንግድ ባንክ ብላችሁ ብትልኩልን እናመሰግናለን። የእናንተንም ምስጋና እዚሁ ለተመልካቾቻችን እናደርሳለን። መልካም ቆይታ ይሁንላችሁ ብለን ነው።
ወፉ ደግሞ እየደጋገመ አያስኬደውም፣
ከስር ያስኬዳታል። እየተረሳ ነው። እንግዲህ ያው እንደ ወቀሳ ይደርሰዋል። አሁን ያስተካክላል። መልካም፣ ቀጥታ ወደ ዋና ርዕሰ ጉዳያችን ከመግባታችን በፊት እንግዲህ ሰሞኑን በማህበራዊ ሚዲያ ላይ በሰላሌ አካባቢ የደረሰውን አሳዛኝ ነገር በተመለከተ ብዙዎች መረጃዎችን እያወጡ እያደረሱ የተፈጸመውን ነገር እያወገዙ ይገኛሉና እኛም እንግዲህ እንደ አንድ ኢትዮጵያዊ ዜጋ እንደ አዲስ ጉዳይ ሚዲያ ቻናል እና በራሳችን ስም የተሰማንን ጥልቅ ሐዘን በዚሁ አጋጣሚ እየገለጽን ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው መጽናናትን እንመኛለን። የምትጨምረው ካለ?
አዎ፣ ያሳዝናል። እንደዚህ አይነት ነገሮች አሁን በኢትዮጵያ ላይ እየተከሰቱ ያሉ ምልህ ሰምተን የማናውቃቸው ድርጊቶች ናቸው እና ሰው እያጋደምክ እንደ ከብት፣ ከብትህን እንኳን ለማረድ እኮ ያሳስሃልና ሰዎች ተርበው በፊት ከብቶቻቸውን የሚወዷቸውን ከብቶች አርደው ላለመብላት ከብቱን ከስቶ ይሞታል፣ እነሱም በረሃብ ይሞታሉ። እና ይህን ያክል ጥንካሬና ይህን ያክል ጨዋነት የነበረው ሕዝብ እንዴት አሁን እንደዚህ አይነት ጭካኔ ላይ እንደደረስን አላውቅም። የሚያሳዝን ነው። ምንም ማለት አይቻልም። እንግዲህ ልቦና ይስጣቸው ፈጣሪ።
መልካም፣ እሱ ነው ዋናው። እንግዲህ ባለፈውም የተወሰኑ ነጥቦችን እንግዲህ ከዚህ ከጊዜያዊ አስተዳደር ጋር በተያያዘ አንዳንድ ነገሮች አንስተን ነበረ። ዶክተር ደብረጽዮን ከቀናት በፊት እዚህ አዲስ አበባ መጥተው ከጠቅላይ ሚኒስትር አብይ አህመድ ጋር በቅርቡ መነጋገራቸው ተሰምቷል። እሱን ተከትሎ እንግዲህ የነፂ ደጋፊዎች እንዲሁም አፈቀላጤዎች እና የህወሓት ሚዲያዎች ሰበር ዜና ብለው ያራገቡት ነገር አለ። እሱ ምን ያህል እውነት ነው? አንድ ከእሱን ጀምር። አብረ እግረ መንገድ እንዳነሳው ደግሞ ጠቅላይ ሚኒስትር ዶክተር ደብረጽዮን ከጠቅላይ ሚኒስትር አብይ አህመድ ጋር ሲነጋገሩ እንደ መወያያ አማራጭ ወይም ደግሞ እንደ ሀሳብ መወያያ ያቀረቧቸው አጀንዳዎች ምን ምን ናቸው? ምን ላይ ነበር የተነጋገሩት? እሱን ነገር እንመልከት።
በጣም ጥሩ። እንግዲህ እኔ እነዚህ አፈቀላጤዎች ያው ምልህ ያው አንዳንድ ጋዜጠኞች ጋዜጠኛ የምንላቸው ልትላቸው የማትችላቸው ግን በሆዳቸው ያደሩ አንዴ ጌታቸው ተላላኪ ይሆናሉ፣ አፈቀላጤ ይሆናሉ። አሁን ደግሞ በዚህ ክፍተት ምን ያክል እንደሚሰፈርላቸው አላቅም። አንደኛ ይህንን መረጃ ብለው ሰበር መረጃ ብለው ያቀረቡት ደብረጽዮን ቀጥታ የነገራቸው ነው የሚመስለው። ግን በሁለቱ ግንኙነት በጠቅላይ ሚኒስትሩና በደብረጽዮን የነበረው ውይይት እነሱ እንዳወሩት አይደለም። እኔ መረጃውን አግኝቼዋለሁ እና በጣም የተሳሳተ፣ የተጋጨ፣ ከእውነት ያፈነገጠ ነው እና ዶክተር ደብረጽዮን ያቀረበውን ጠቅላላ አጀንዳዎች ጠቅላይ ሚኒስትሩ ተቀበሉት ነው ያሉት። ያ ግን ስህተት ነው።
አጀንዳዎች ውስጥ ገልጿቸዋል። ምን ምን ናቸው?
በጣም ጥሩ። ይህንን ካቀረብክልኝ ከጠየቀኝ በጣም ጥሩ ጥያቄ ነው። ምን መሰለህ፣ እነ ደብረጽዮን ያቀረቡት ነገር አጀንዳ ጌታቸው ረዳን አባሩት፣ ተደምረን እንቀጥላለን ያለው ለጠቅላይ ሚኒስትሩ። ተደምረን ብልጽግና ሆነን እንቀጥላለን ያለው። ከ3 ቀን በፊት አንድ ቀን ነው ውይይት የተካሄደው፣ ባለፈው ማክሰኞ ተደምረን እንቀጥላለን ያለው። ይህን አረጋግጫለሁ እና ጠቅላይ ሚኒስትሩ ስቀውም አልተቀበሉትም። ግን ጌታቸውን አንሳልን ነበር ያለው። ሌላው አጀንዳ የቀረበው ከጌታቸው ሌላ ማነው ታደሰ ወረደን በፕሬዝደንትነት እንዲቀጥል እናደርግልን። ሶስተኛ
ጻድቃንም ምክትሉም ቀጥል ነው።
አዎ፣
በደንብ መሰረት ዋናው ከሌለ ምክትል ነው።
አዎ፣ ካቢኔው ይፍረስልን። ይህን ደግሞ ጠቅላይ ሚኒስትሩ ሊያደርጉት አይችሉም። Already ጊዜያዊ መስተዳድሩን ሾመዋል። ስለዚህ እነዚህ ያቀረባቸው ጥያቄዎች ተቀባይነት አላገኙም። ግን በዚህ በፈቀላጦቻቸውና በተላላኪዎችና በዚህ በወዳደሮች በኩል እሱ ያስተላለፈው መልእክት ትግራይ ሄዶ በነገራችን ላይ ምንም ነገር አላወራም በትግርኛ እስከ ትላንትና ዕለት ድረስ አልተናፈሰም።
ምንም ነገር ባለፈው ዋሽተዋላ።
ዋሽተዋል። እኛ ገልጠነው ነበረ። አሁንም በአማርኛ ብቻ ነው እንዲነገር ያደረገው። ነገር ግን ከጠቅላይ ሚኒስትሩ ጋር እሱ ያቀረበው አጀንዳ ተቀባይነት አላገኘም። አሁን ይኸውልህ የትግራይ ህዝብ ሆነ ምልህ አውቋቸዋል። እነሱ ግን ደጋፊዎቹም ቢሆኑ አፈቀላጤዎቹም ቢሆኑ እንዲያውቁት የሚፈለገው ነገር አለ። ተደምረን ብልጽግና ሆነን እንቀጥላለን እንጂ ስለ ህወሓት አሁን እዛ ትግራይ ሄደው ህወሓት ሉዓላዊነታችን፣ ሰላም ስምምነቱ ምናምን ይለዋል። በሰላም ስምምነቱ ዙሪያ አንድም ነገር ያነሳው ነገር የለም። አሁን በሚዲያቸው እየሄዱ ስለ ምንድን ነው የሚያወሩት? ብዙ ጊዜ ምንድን ነው ወደ ቀድሞ ግዛታችን የተፈናቀለው ህዝብ ምናምን ይላሉ አይደል? እዚህ መጥተው ስልጣን ነው የሚለምኑት። ሁለት ሰዎች አስከትሎ ነው የመጣው። አንደኛው አማኑኤል ይመስለኛል፣ ምክትሉ ጸሐፊ ነው ምክትል ነገር እና በዚህ በጌታቸው ረዳ ቦታ ሾምኩት ያለው። ስለዚህ መጥተው ጠቅላይ ሚኒስትሩ ጋር የተወያዩት ስለ ሰላም ስምምነቱ እንዴት እየሄደ እንዳለ፣ ስለ DDR፣ ስለ ሌላ አጀንዳዎች። ለምሳሌ ትግራይ ውስጥ የብዙ ህፃናት፣ በሚሊዮን የሚቆጠሩ ህፃናት ከትምህርት ገበታ ውጭ ሆነዋል። የትምህርት ላይ ችግር እንዳለ ሪፖርተር ጋዜጣም አውጥቶታል፣ ሚዲያዎችም እያወጡት ነው። ስለዚህ ነገር መንግስት ድጋፍ ያድርግልን የሚል ነገር አላቀረበም። ስለምንድን ነው እያቀረቡ ያሉት? እነዚህ ሰዎች 1 ቢሊዮን በላይ ወጣት ያስጨረሱት ለስልጣን እንደሆነ ዛሬም ጠቅላይ ሚኒስትሩ እግር ላይ እየወደቀ ስልጣን የሚለምነው ደብረጽዮን ይህንኑ እያረጋገጠልን እንደመራለን፣ ብልጽግና ሆነን እንቀጥላለን እኮ ነው ያለው። አያቸው፣ ያን ሁሉ ህዝብ ያስጨረሱት ለስልጣን። አሁን ይሄ እነሱ የሚመሩት ምልህ እንደፈለጉ እንደ ከብትም የሚነዱት ውጭም ያለው የነሱ እዚህም ያለው ደጋፊ ደብረ ጽዮን ወጥቶ የሚናገረውን ነው የሚሰሙት። አሁን ምልህ አንድ መንግስት በስልክ ከአሜሪካኑ ፕሬዚደንት ጋር የሚሆን በአካል ሊነጋገር ይችላል። በስልክ ተነጋገሩ ነው እንጂ የምትለው አጀንዳዎቹን አይናገርም። እነዚህ ግን ስልጣን ጥመኞች ስለሆኑ እንደሚዋሹ ስለምታውቅ ሲወጣ አንድ ውሸት ነው የሚናገረው ደብረጽዮን። ከደብረጽዮን አንድ ውሸት ጠብቅ። በኋላ ላይ በሰነዱ የምናመላክተው ነገር አለ እና ተጨማሪ ራሳቸው የሰጡት ምስክርነት። ስለዚህ ጠቅላይ ሚኒስትሩ ጋር መጥቶ እሳቸው የግድ መግለጫ ማውጣት የለባቸውም በጠቅላይ ሚኒስትርነት ደረጃ። እንደወጣ ግን የተሳሳተ የውሸት መግለጫ ነው የሚያወጣው። በተደጋጋሚ አጋልጠነዋል። ነገም አሁን ዛሬም አጋልጠነዋል። ነገም ይቀጥላል። አሁንም ለሶስተኛ መጀመሪያ ታስታውስ እንደሆነ የዛሬ 2 ዓመት ጊዜያዊ መስተዳድር ሲቋቋም አዲስ አበባ መጥቶ ጠቅላይ ሚኒስትሩ ጋር ሰው እየላከ በተደጋጋሚ ፕሬዚደንት አድርጉኝ ብሎ ለምኖ ነበር።
የባለፈው ደግሞ አሁን ሐምሌ ላይ ይመስለኛል ይህንኑ አጋለጥም። አሁን ደግሞ ለሶስተኛ ጊዜ ነው። ተደምረን እንቀጥላለን። እችን ቃላት እንግዲህ ደጋፊዎቹ እንዳይረሷት። ህወሓትን እናፈርሳለን ነው በተዘዋዋሪ።
መልካም። ባለፈውም እንግዲህ ጠቅሰናቸዋል የተወሰኑት ቦታዎችን። በዶክተር ደብረጽዮን የሚመራው ቡድን ወይም ደግሞ በምርጫ ቦርድ ህጋዊ እውቅና ያልሰጠው ቡድን የተለያዩ የትግራይ ክልል ከተሞችን ተቆጣጥሯል ማለት መንግስታዊ መዋቅሩን ይዞታል ማለት ይቻላል። እንደፈለገ እየዘወረ ስለሆነ፣ የጸጥታ ኃይሎቹንም የራሱንም ታጣቂዎች ያስገባ እንደፈለገ እየፈነጨ ስለሆነ፣ ከዚህ አንጻር በመንግስት በኩል ምንድን ነው መደረግ ያለበት? እስካሁንስ ያለው ዝምታ ምንድን ነው የሚል ሰዎችን ግራ እያጋባ ይገኛልና ይህችን ነገር እንደው ሳናነሳት ባናልፍ።
በጣም ጥሩ ነው። በመንግስት በኩል እነዚህ ሰዎች አንደኛ በምርጫ ቦርድ ህጋዊ እውቅና አላገኙም። ሁለተኛ በጉልበታቸው አብዛኞቹን ከተሞች ተቆጣጥረዋል። ስለዚህ መንግስት ማድረግ ያለበት ምንድን ነው? አንድ ከፍተኛ የመንግስት ባለስልጣን አናግሬ ነበረ። ባጀት አይለቀቅላቸውም ነው ያሉት። ምክንያቱም እንዲሁ በመንደር ሽፍታ የመንደር ሽፍታ አይነት ነገር ነው እያደረጉ ያሉት። ልክ የሰሜን ዕዝ ላይ እንደፈጸሙት፣ የጊዜያዊ መስተዳድር ነምብዛ ላይ ሲገሉና ሲፈነጩ እንደነበሩት እንደዛ ሆነው መቀጠል ነው የሚፈልጉት። የሽፍትነት ባህሪያቸው አለ፣ አይለቃቸውም፣ ሊለቃቸውም አይችልም። የጦርነትና የሽፍትነት ባህሪያቸው መቼም አይለቃቸውም። ስለዚህ መንግስት ምን ማድረግ ያለበት? ባጀቱን ይከለክላል፣ ያቆማል። ይሄ ነው መንግስት።
ጊዜያዊ አስተዳደሩ የማያስተዳድረው ከሆነ።
አዎ እውነት ነው። ጊዜያዊ መስተዳድሩ የማያስተዳድረው ከሆነ ያለው አማራጭ ይሄ ነው እና አሁንም ህዝቡን ነው የሚገል። እነሱ ስለ ህዝቡ ችግር የለባቸውም። ቅድም እንዳልነው ህዝቡ ተበደለ፣ ህዝቡ ተቸገረ፣ ህዝቡ አለቀ፣ ግድ የላቸውም። ይህን በተግባር እኮ አስመስክረውታል። በተግባር እኮ አስመስክረውታል። ስለዚህ አሁንም ስላለቀው ሳይሆን፣ ዛሬም ስለተራበው፣ ዛሬም ስለሚቸገረው፣ ዛሬ ትምህርት ስላጣው፣ ዛሬ ስለሚሰደደው ወጣት፣ ዛሬም በረሃብ ስለሚሞተው ስለዚህ አይደለም የሚያስቡት፣ ስልጣንና ስልጣናቸውን ብቻ ነው። ለዚህ ነው የሽፍትነት እንትን ይዘው ከተሞችን የተቆጣጠሩት። በመሳሪያ የጦር መሳሪያ የታጠቁ ኃይሎችን እያሰማራ እንደዚህ አይነት ውንብድና ነው እየተሰራ ያለው። ስለዚህ መንግስት ለጊዜያዊ መስተዳድሩ እንጂ ለነሱ እውቅና ስላልሰጠ ባጀቱን አይቀጥልም።
ባለፈው ፕሮግራማችን እንዳነሳ ነው በውክልና ስልጣናቸውን ለጀነራል ታደሰ ወረደ ሰጥተው ወደ ጣሊያን የሄዱት ጌታቸው ረዳ መመለሳቸው ከጣሊያን ተሰምቷል። እንደውም እሳቸው ከእንግዲህ ከተመለሱ እንግዲህ ብዙ ነገሮችም ሲራገቡ ስለነበረ እንደመጡም ድምጻቸውን አልሰማንም። ምንድን ነው መረጃ ይኖርሃል? ከተመለሱ በኋላ ምን እየሰሩ ነው፣ በቦታቸው ላይ ያሉ የሚለው ነገር?
አዎ፣ ጌታቸው ረዳ ተመልሶ አሁን መቀሌ ነው የሚገኘው። በስራ ገበታው ላይ active አይደለም ማለት አለ መቀሌ። ሁለተኛ እንግዲህ ከቅርብ ምንጮች ማረጋገጥ እንደቻልኩት የሚቀጥል አይመስለኝም ጌታቸው ከዚህ በኋላ። አንደኛ ውሳኔ መወሰን አይችልም። ውሳኔ ሊወስን አልቻለም። መጀመሪያ እንዲታሰሩ በቁጥጥር ስር እንዲውሉ ያላቸው ሰዎች ነበሩ። ከዚህ ከሙስና፣ ከምዝበራ፣ ከወርቅ፣ ከምናምን ጋር ህገወጥ ነገር እየተፈጸመ ይታሰራሉ፣ ይለቀቃሉ፣ ወይም ደግሞ ታግደዋል ይባላል። ተመልሰው ቦታቸው ላይ ናቸው። የአቋም መንሸራሸት ነገር ይታይበታል እና እንግዲህ የተረዳሁት ነገር ወይም
ማን ተካቸዋል? እንግዲህ ማለት አሁን አቶ ጌታቸው በስልጣናቸው ካልቀጠሉና ከኃላፊነታቸው ወይ ራሳቸውን ለቀቁ ወይም ደግሞ ከተነሱ የእሳቸውን ቦታ ይዞ ማን ይተካል? እንግዲህ ምክትሉ ጻድቃን ናቸው። ጻድቃን ይቀጥላሉ ወይስ ደግሞ እንግዲህ ማንም መጣ ደግሞ ማንስ ተሾመ፣ በጊዜያዊ አስተዳደሩና በነደብረ ጽዮን መካከል ያለው ልዩነት ሊፈታ የሚችልበት መንገድ አለ?
ይሄ የሚፈታ አይመስለኝም። ግን ምን መሰለ፣ እነሱ አሁን የትግራይን ህዝብ መንግስት ለጅብ አሳልፎ አይሰጥም። ምክንያቱም ዳግም በኃይል የመግዛት፣ ዳግም እንደገና ወደ ጭቆና ወደ እንትን ነው እየሄዱ ያሉት፣ ወደ አምባገነን። ማን ይተካቸዋል ለሚለው እንግዲህ አሁን ለምሳሌ እነ ደብረጽዮን እንትና እንዲቀጥል ነው የሚፈልጉት። ታደሰ ግን ምክትል ጻድቃን ነው። ጻድቃን ይዘዋል እናያለን። በእርግጠኛ መሆን አይቻልም። አሁን ግን በእርግጠኝነት መናገር የሚችለው ጌታቸው አይቀጥልም። ጊዜያዊ መስተዳድሩን ኃላፊነት እንግዲህ መስጠት የሚችሉት ጠቅላይ ሚኒስትሩ ናቸው ባላቸው ስልጣንና በህገ መንግስቱ በተቀመጠላቸው መሰረት ማለት ነው።
ግን እንደው ካነሳነው አይቀር እነ ደብረጽዮን አጥብቀው እንደዚህ በጊዜያዊ አስተዳደር ውስጥ ያሉትን የጸጥታና ደህንነት ኃላፊውን ጀነራል ጌታቸው፣ ጀነራል ታደሰ ወረደን አጥብቀው እንዲሾሙ የፈለጉበት ምክንያት ምንድን ነው?
እንደፈለገ ስለሚዘውሩት።
ይዘውሩታል።
እንደፈለጉ ስለሚዘውሩት። ምክንያቱም ህግ ማስከበር አልቻለም። ቅዳሜ ዕለት፣ ባለፈው ቅዳሜና እሑድ አይተሃል። ህዝብ ላይ እየተተኮሰ ጥይት ሰዎች የታሰሩ፣ እየተደበደቡ፣ ድምፃቸው ዱካቸው እየጠፋ ነው። ስለዚህ ይህን የሚያደርገው ማን ነው? እንዲያስቆም ደብዳቤ በተደጋጋሚ ከጊዜያዊ አስተዳደሩ የተጻፈለት ታደሰ ነው። በጣም እኮ ቢያስቀው ጊዜያዊ አስተዳደሩን በጊዜያዊነት ውክልና የሰጠው ማን ነው? ጌታቸው ነው። የክልሉ የጊዜያዊ አስተዳደሩ ፕሬዚደንት ነው ታደሰ። ግን ጥይት ሲተኮስ አዎ፣ ጸጥታ ኃላፊ ነው።
ጸጥታ ኃላፊ።
የክልሉን ፕሬዚደንት ነው። ጥይት እየተተኮሰ ህዝብ ላይ ሰዎች እየተሰቃዩ፣ እየተገደሉ፣ የግድያ ሙከራ የተፈጸመባቸው፣ እየተደበደቡ፣ ህዝብ ላይ ጥይት የተተኮሰ በጅምላ ይሄን ካላስቆም፣ ይሄንን አስቁምልኝ እየተባለ የማያስቆም ከሆነ ምንድን ነው ማለት ነው? Puppet ነው በቃ፣ እንደነ እንትና ሆኖ ሊቀጥል ነው። ስለዚህ ጀነራሎቹ አሉ ከኋላ፣ ጀነራሎቹ እነ ምግበ ምናምን ናቸው እነ ደብረጽዮን የሚመሯቸው። ከደብረጽዮን ደግሞ ጀርባ ስብሃት አለ። ስለዚህ እነዚህ ሰዎች ደግሞ ማን ነው እንትን የሚያደርጉት? ታደሰን ነው የሚመሩት። ስለዚህ እሱን የፈለጉበት ምክንያት ለዚህ ነው፣ እንደፈለጉ መጋለብ ስለሚችሉ ነው።
መልካም። የትግራይ ማዕከላዊ ዞን አስተዳዳሪ በጊዜያዊ አስተዳደር ውስጥ ያሉት የቀድሞ የህወሓት አባል በኋላ ወደ ጊዜያዊ አስተዳደር የመጡት አቶ ሰለሞን ማሾ ላይ የተደረገውን የግድያ ሙከራ በተመለከተ ባለፈው ሳምንት ነገሮችን አውርተን ነበረ። እንግዲህ እሳቸው ደግሞ ከቢቢሲ ጋር ያደረጉት ቃለ ምልልስ አለ። እዛ ላይ ምን አሉ የሚለውን አብረን እንመልከት። ከዚሁ ጋር ተያይዞ ደግሞ የግል ጠባቂያቸውና ሾፌራቸው ደግሞ ከአንድ ከትግርኛ ሚዲያ ጋር በተነጋገረ እንዲሁ ውይይት ወይም ደግሞ ቃለ ምልልስ አድርገው ነበረ። እነሱ ሲያሉት ምንድን ነው የሚለውን ነገር እሱን ነገር ምናልባት መመልከት ካለብን።
በጣም ጥሩ። በጣም የሚገርም ነገር እንግዲህ እኛን ጨምሮ የተለያዩ በትግርኛ ሚዲያዎችም የአቶ ሰለሞን ማሾን የግድያ ሙከራ አውጥተውት ነበረ። እኛም ተናግረነው ነበር። በሶስት ጥይት መኪናቸው እንደተበሳሳና እንደተረፉ ተናግረን ነበረ። እንግዲህ እሳቸው ወጥተው የግድያ ሙከራ ስለመደረጉ ስለመፈጸሙ ነው እንጂ ምንም አይነት መግለጫ አልሰጡም። አሁን በጣም የሚገርመው ቢቢሲ ላይ ምን አሉ መሰለ? እንዴ እኔ እከሌ ነው፣ ሽፍታ ነው፣ ህወሓት ነው፣ ጊዜያዊ መስተዳድር ነው፣ የሆነ አካል ነው፣ ሻዕቢያ ነው፣ መንግስት ነው አላልኩኝም። ድንገት መጡና ድንገት መጣና ይሄ ማነው ስሙ የሚባለው ይሄ ህንፃ መጣና ድንገት ምን ይላል? በፍጹም እኛ አልሞከርነውም ይሄንን ነገር፣ ድርጊቱ አልተፈጸመም ምናምን ብሎ አለ። ምን ያሳያል? ገባህ? አንድ ጊዜ ላይ አንድ የሆነ ቤት ውስጥ ሳንቲም ጠፋ እና ጠፋና እስቲ ና ልጄ የምጠይቅ ጥያቄ አለ አለችው እናት። የምን 20 ብር አላት። የምጠይቅ ጥያቄ አለ ነው ያለችው። እነዚህ ሰዎች ሳይጠየቁ Army 60 እዛ አካባቢ አልነበረም አለ። አሁን ይሄ ሰውዬ ግድያ ሙከራ የተፈጸመበት ሰው ምንም የሰጠው ነገር የለም። እከሌ ነው እከሌ ነው አላለም እኮ፣ አላልኩኝም አለ ቢቢሲ።
በተዘዋዋሪ Army 60ም ያው አፋኝና
አፋኝ ነው፣ ገዳይ ነው፣ ዋናው ነው። እና ሹፌሩና ጠባቂውም በተመሳሳይ በትግርኛ ቀርበው ተናግረው ነበረ። የሆነውን የተፈጸመባቸውን ተናገሩ። እንደውም ጋርዱ መሳሪያ ሁሉ ይዞ ወጥቶ ነበረ። ግን በፍጥነት አካባቢውን ለቀው መሄድ እንዳለባቸው ሲረዱ አካባቢውን ለቀው ሄዱ። ግን ያው የጥይት ተኩስ ድምፅ ሩምታ እንደተሰማና ከቀኑ 8 ሰዓት አካባቢ ነው ግድያ ሙከራ የተፈጸመውና ደግሞ በትክክል እሱ አቶ ሰለሞን በተቀመጠበት በኩል ነው ጥይቱ የተተኮሰው አንደኛው በተለይ እና ምንም አይነት ጉዳት አላደረሰበትም። ነገር ግን የእነዚህ ሰዎች የተሽቀዳድሞ መግለጫ አስገራሚ ነው ብሎ አልፎታል።
መልካም፣ እንግዲህ ትናንትና የመጀመሪያ ዙር የትግራይ የቀድሞ ተዋጊዎችን ትጥቅ የማስፈታት ሂደት በይፋ ተጀምሯል። ስለሱ አንዳንድ ነጥቦች እናንሳና ለተመልካቾቻችን የምጨምረው ሀሳብ ካለ እዛ ላይ እንወያያለን። እንግዲህ ትናንትና የቀድሞ የትግራይ ተዋጊዎችን ትጥቅ የማስፈታትና የታድሶ ስልጠና የማስገባት ስራ በይፋ ተጀምሯል። ትናንት በተጀመረው ትጥቅ የማስፈታት ሂደት እንግዲህ ሴት ተዋጊዎችን፣ አካል ጉዳተኞችና በአደረጃጀት ውስጥ ያሉ አመራሮችን በቅድሚያ ወደዚህ የታድሶ ስልጠና እንዲገቡና ትጥቅ የማስፈታት ተግባር ውስጥ ተሳታፊ እንዲሆኑ ተደርጓል። በዚህ አሰራር እንግዲህ በትናንትናው ዕለት ብቻ 320 ታጣቂዎች መቀሌ፣ ዳጋ ሐሙስና አድዋ ወደ ተዘጋጁ የተሃድሶ ማሰልጠኛ ማዕከላት ገብተዋል። በመጀመሪያ ዙር እንግዲህ በቀጣዮቹ 4 እና 5 ወራት 75,000 ታጣቂዎችን እንደሚስተናገዱ ነው የተገለጸው። በየቀኑ እንግዲህ 300 ምናምን ሰዎች ትጥቅ ይፈታሉ ነው የተባለው። በጉዳዩ ላይ እንግዲህ መከላከያን ወክለው የተገኙት ብርጋዴር ጀነራል ደርቤ ትጥቅ መፍታት መሸነፍ፣ መዋረድ ወይም ራስን ዝቅ ማድረግ ማለት አይደለም። ትጥቅ መፍታት ማለት የሀገር አንድነትና ሰላምን በጽኑ መሰረት ላይ ከማቆም አንጻር መታየት የለበት ብለዋል። በዚህ ውድድር በዚህ ጦርነት ማንም አሸናፊ ማንም ተሸናፊ የለም ሲሉ ነው የተደመጡት። እንግዲህ የትግራይ ቦታ ላይ ደግሞ የተገኙት ትጥቅ ማስፈታቱ ሲካሄድ የትግራይ ጸጥታና የሰላም ቢሮ ኃላፊ ጀነራል ፍስሐ በበኩላቸው ትጥቅ የመፍታቱ ተግባር እርምጃ ለትግራይና ለሀገር ሰላም የተከፈለ ውድና ሁሌ በታሪክ ውስጥ ደምቆ የሚታወስ ፍጻሜ ነው ያሉበት ንግግር ሰምተናል። ግን በጣም የሚገርመው ደግሞ በአንጻሩ ይህንን ጥሩ ነገር ተናገሩ ሲባል ጀነራል ፍስሐ በግልባጩ ደግሞ እንደው ምንድን ነው የሚያስብል ሀሳብ ሰንዝረዋል። እሱን ለመጠቆም ያህል እንግዲህ የትግራይ ታጣቂዎች ትጥቅ ቢፈቱም ዘላቂ ሰላም የሚረጋገጠው የክልሉ ህገ መንግስት ይዞታዎች እንዲሁም ተፈናቃዮች ሲመለሱ ብቻ ነው። የሰሜኑ ጦርነት የተቀሰቀሰው በዋነኝነት ትግራይ ላይ ጦርነት በመታወጁ ነው። ትግራይ የጀመረችው አንዳችም ጦርነት የለም። ጦርነት የተጀመረው የፖለቲካዊ ውሳኔን ተከትሎ መሆኑና ህዝቡም ራሱን ለመከላከል የገባበት ጦርነት መሆኑ ሊታወቅ ይገባል የሚል በጣም አስገራሚ ሀሳብ ሰጥቷል። እንደገና ወደኋላ የሚጎትትና ሌሎች ነገሮችን የሚቀሰቅስ ምናልባትም እኚህ ሰውዬ እንግዲህ በጊዜያዊ አስተዳደሩ ኃላፊነት ተብለው ተሹመው ቁጭ ቢሉም እንግዲህ መልሰው እንግዲህ ህወሓት እኔ ምንም አይነት ወረራ አልፈጸምኩም ወይም ደግሞ መከላከያ ላይ ጥቃት አልፈጸምኩም የሚለውን ነገር መልሰው እያስተጋቡ ያሉ ሰው መሆናቸውን ሲታይ እንግዲህ ትጥቅ የማስፈታቱ ሂደት ትክክለኛና ተገቢ ቢሆንም እንግዲህ ህወሓትስ ይታመናሉ ወይ? ትጥቅ የሚፈቱት እነማን ናቸው? በትክክልስ ፈተው ይቀመጣሉ ወይ ታጣቂዎች የሚለውን ነገር እንግዲህ ይሄ ራሱ አነጋገሩ ራሱ ሌላ ነገር ይጭራልና እዚህ ላይ የሚጨምረው ካለ እስቲ።
አዎ እውነትህን ነው። ምን መሰለህ፣ በመጀመሪያ ደረጃ ጦርነቱን እንዴት ተጀመረ ይሄንን እንገምግም ስላለ ነው ጌታቸውን ጠምዶ የያዙት። እንዴት ጀመር ነው ሁለተኛ ሰነዱ ላይ ጀነራሉ በግልጽ አስቀምጠዋል፣ የህወሓት ጀነራል።
አልኩ ተወረን ነው።
ሶስተኛ እነ ሴኩ ጻድቃን ራሱ ያመነበት ነገር ነው። አሁን ይኸውልህ ምን መሰለህ፣ ህዝቡን እያምታቱት ነው። በቃ busy እንዲሆን ስለነሱ እንዳያስብ፣ ስለነሱ ካሰበ ማለት ማሰብ ጀምሯል ሰው፣ ማንነታቸው ገብቶታል። ስለዚህ ወደዛ እንዳይሄድ ዛሬም ይዋሹታል። እሱ አሁን ቅድም ያልኩ እንግዲህ ይህንን ከማንበብ በፊት ምንድን ነው ያልኩ፣ ወደ መጀመሪያ ሉዓላዊ ወደ ነበረው ግዛታችን ይመለስ ምናምን ይላል። ደብረጽዮን ደግሞ አብሮት የሚሰራው አብሮ መጥቶ ምንድን ነው እያለ ያለው? ተደምረን እንቀጥላለን። እና እነዚህ ሰዎች የህዝቡን እያምታቱት ነው። ሌላው ባለፈው ፕሮግራም የሰራነው ነገር አለ። ከግብፅ እየተገዙ የሚገቡ መሳሪያዎች ምን ሊያደርጉ ነው?
ዛሬ የሚፈቱትስ ትክክል ይፈታሉ ወይ?
300 ሰው እዚህ ጋር እንግዲህ አየ ነው። 300 ሰዎች ከ200 ምናምን ሺህ ይሄንን መሳሪያ ፈቱ ተባለ። በጣም ጥሩ፣ እሺ እንቀበለዋለን። መከላከያም እየሄደበት ያለው ነገር በጣም ጥሩ ነው። DDR ኡን መተርጎሙ፣ የኢትዮጵያ መንግስትም በቢሊየን ደረጃ ገንዘብ መድቦ ይሄንን ነገር ተግባራዊ እንዲሆን እንቅስቃሴ መጀመሩ ይበረታታል። መሳሪያ እየተሸመተ የሚገባው አዋሽ ካምፕ እየገባ ያለውና በትግራይ እየገቡ ያሉ መሳሪያዎች ምን ሊያደርጉ ለምን ዓላማ ናቸው?
ማን ሊታጠቃቸው ነው? ሌላ ኃይል አለ?
በየቀኑ እየተመረቁ አይደለም? በየሳምንቱ ምርቃት እኮ እያየን እኮ።
እነሱ መቼ ነው የሚፈቱት?
እየታጠቁ ነው እንጂ እነሱ።
እሺ።
እና ህዝቡን ያምታቱታል። ነፍሳ ሁለተኛ ጦርነት አልተጀመን። የትግራይ ህዝብ ማን ነው የትግራይ ህዝብ ላይ ጦርነት ጦርነት ቢታወጅበት ኖሮ እኔም ከትግራይ ህዝብ ጎን ቆም ነበረ። በትክክል እንደዛ ቢሆን ኖሮ። እና አያስፈልግም ጦርነት። አስቀድመን የምንለው የነበረው ሮቤል ምንድን ነው፣ ጦርነት እንዳትከፍቱ ነው ስንላቸው የነበረው። ከዛ ሰሜን ዕዝን መጥተው ጦርነት ከፈቱ እና ይሄ ሁሉ ምስቅልቅል ትግራይ ውስጥ እንዲደርስ አደረጉ። ዛሬም ደግሞ ይዋሹታል። ይህንን ጥፋታቸውን አንድም ቀን አምነው አያውቁም። ሁለተኛ ህዝቡን እየዋሹት ነገም መቀጠል ይፈልጋሉ።
መልካም። የተከበራችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት አዲስ ጉዳይ ቻናል እንግዲህ በአዲስ አማራጭ የመጣ ቻናላችን እንደመሆኑ መጠን ገና ከጅምሩ እንግዲህ በጣም እጅግ በሚያስደስት ሁኔታ እናንተ subscribe እና share እያገዘን እዚህ ደርሰናል። አሁንም ደግሞ እንግዲህ ገና ይቀራል። Subscribe ማድረጉን፣ ለወዳጅ ዘመዶቻችሁ፣ ጓደኞቻችሁ share ማድረጉን፣ ለእኛ ደግሞ like እያደረጋችሁ ቪዲዮን እንድትመለከቱ ብርታትና ጉልበት ይሆናል። ከስር በሚታየው የባንክ account ደግሞ እንግዲህ አርአያ ተስፋ ማርያም ብላችሁ ድጋፍ ብታደርጉ ደግሞ አብራችሁን እየሰራችሁ መሆኑን እዚሁ ስቱዲዮአችን መጥተን ለማረጋገጥ እንወዳለን። ወደ ቀጣይ አጀንዳችን እንለፍ።
አንድ ወጣት አለ፣ አንድ ቪዲዮ ልከልኝ ነበረ። እሱን እስቲ እንመልከተውና ከዛ በኋላ እናወራለን።
ተመላለሰ ስለ ዝረበሸኒ ሓሳበይ ክትንፍስ ኢለ እየ ወፅየ ዘለኹ። ያው ግድን ክዛረብ ስለ ዘለኒ ማለት እዩ። ያው ኣነ ተጋዳላይ እየ። ሕጂ እውን ኣብ ምግዳል እየ ዘለኹ። ግን በቃ ሱቕ ከብል ዘይኽእል ነገር እኒሀ፣ ብዙሕ ነገራት። ዋላ ፖለቲከኛ ኣይኮንኩን፣ ናይ ዝኾነ ይኹን ፖለቲካ፣ ናይ ዝኾነ ይኹን ኣካል ደጋፊ ኣይኮንኩን።
ይሄ ልጅ
ነው? አዎ፣ በስሜትና በእልህ ነው የሚያወራው።
አዎ፣ የሚያወራው። እያንዳንዷን እያቆምን እንያትና የTDF አባል ነኝ፣ ታጋይ ነኝ። እኔ ማንም ፖለቲካ ፓርቲ ደጋፊም አባልም አይደለሁኝም። በጣም ስሜቴን መቆጣጠር ስላልቻልኩኝ፣ እልህ ስለተናነቀኝ ይሄን ለመናገር ወጥቻለሁ ነው ብሎ ነው የሚጀምረው።
ፖለቲካ ናይ ዝኾነ ይኹን ኣካል ደጋፊ ኣይኮንኩን። ሕስብ ከብሎ ከለኹ ግን ብጣዕሚ ይኸብድ ኣሎ። በቃ ዋ ኣነ ድያዊ እየ ኣብዚ ከባቢ ዛግር ዓዲ ሃገራይ ማለት እዩ። ኣብኡ እየ ዘለኹ ኣብ ገድሊ። እቲ ዝሪኦ ዘለኹ ግን ከም መንእሰይ፣ ከም ተጋዳላይ፣ ከም ትግራዋይ ብጣዕሚ ዘሕዝን።
እኔ አሁን የተመደብኩትና ያለሁበት ቦታ አዲ ሀገራይ የሚባል አካባቢ ነው። የማየውና እየተፈጸመ ያለው ነገር በጣም የሚያሳዝንና እረፍት የሚነሳ ነው አለ።
ምግዳልና ክንሓፍር፣ ብምግዳልና ክንሓፍር ኣይንኽእልን። ክጥቀምሉ ከለዉ ከዓ ይፍሕርዎ። ሓንቲ ጎቦ መዓልቲ ኣፍሪሶማ እዮም ዝውዕሉ። እሞ ከዓ ብኬሚካላት።
ይኸውልህ፣ አንድ አካባቢ ማለት አንድ ጎቦ፣ አንድ ቀበሌ ወይ አንድ ወረዳ እንደማለት ነው። ትልቅ ሰፊ። በኬሚካል በአንድ ቀን አውድመውት ያድራሉ አለ አካባቢው ማዕድን ለማውጣት ወርቅ። ስማ እንግዲህ ዳያስፖራ።
ካብ ዝኾነ ይኹን ዝመፀ ተጋዳላይ ይጥቀመሉ፣ ተጋደልቲ ይባረሩ እዮም ካብቲ ከባቢ። ቻይናውያን ግን ይፍሕርዎ ኣለዉ።
ከዛ አካባቢ ታጋዮች የተመደቡ ይባረራሉ። ወርቁንና ማዕድኑን እያወጡ እየወሰዱ ያሉት ቻይናዎች ናቸው።
እዚ መን ስለ ዘሎ እዩ? ዝኾነ ይኹን ናይ ጣብያ ይኹን ናይ ዞባ መራሒ ኢድ ስለ ዘለዎ ጥራሕ እዩ ክኸውን ዝኽእል። መንግስቲ
ይሄንን እያደረጉ ያሉት እዛ አካባቢ የዞን የምናምን ከፍ እያልክ ስትሄድ የእነዚህ ባለስልጣናት እጅ ስላለበት ነው።
ዘይብላ ዓዲ ይበሃል ኣሎ። መንግስቲ ኣለዋ እባ መንግስቲ ዳ በዚሕዋ ኣሎ። ኣብ ትግራይ ዘለዉ መንግስቲ ብጣዕሚ እዮም ብዙሓት። ንትግራይ ዝጭፍጭፉ ጥራሕ እዮም፣ ግን ንህዝቢ ትግራይ ዝጭፍጭፉ ጥራሕ እዮም።
ይኸውልህ በትግራይ ላይ መንግስት አለ ወይ? የለም። የትግራይን ህዝብ የሚጨፈጭፍ መንግስት ነው ያለው። ይሄ ልጅ፣ ይሄ ወጣት ነው የሚናገር ያለው፣ ታጋይ ነው፣ የTDF አባል ነው።
ናይ ጸላኢ ኮምኡ ዘፍለጠ እዩ። ናይ ወገን ጨፍጫፍ ግን ዓብዪ ክሕደት እዩ ዝፍጽም ዘሎ።
ከጠላት ወገን የሚጨፈጭፍህ ግልጽ ነው፣ ጠላት ነው። ወገን ሆኖ የሚጨፈጭፍህ ግን የበለጠ ጠላት ነው።
ዝኾነ ይኹን ኣመራርሓ ዘሎ ኣካል ኣብ ትግራይ ዝኾነ ስራሕ ኣይሰርሕን ዘሎ። ፍትሒ ይረጋገጽ፣ ተሓታትነት ኣይረጋገጽ፣ ወንጀል ይፍጸም ኣሎ፣ ወንጀል ዝከላኸል የለን።
በትግራይ ውስጥ ፍትህ የለም፣ ፍትህ የሚያረጋግጥ ተጠያቂነት የለም። ባለስልጣናት ጋር ወንጀል እየተፈጸመ ነው፣ ይህንንም የሚከላከል የለም።
ኣነ ዝፈርሖ ሰብ የብለይን። ዝተወሰነ ሓሳብ እየ ዝገልጽ።
እኔ ማንንም የምፈራው ሰው የለም።
መሬት ትግራይ ዝዕደን ዘሎ ብናይ ኩሎም ናይ መንግስቲ ኣካላት ኣፍልጦ ስለ ዝኾነ
በትግራይ እየተወረረ ያለው መሬት የወርቅና ማዕድን ለማውጣት በባለስልጣኖቹ ፍቃድ ነው፣ እውቅናና ፍቃድ ነው።
ስርዓት ይገበረሉ፣ መሬት ክፈሓር ኣለዎ። ኬሚካላት እንዳተደፍኡ ኣብ ቅድሚ ዓይንና። ንሕና ክላሽ ሒዝና ሌንጀር ጌርና ኣለና ኣብቲ ከባቢ። ዝኾነ ይኹን ሕቶ ክንሓትት መን እዩ ክንብል ግን ኣይንኽእልን። ከይትዛረብ።
እኛ ክላሽ ይዘን በቦታው አለን። ኬሚካል እየተደፋ አካባቢ እየወደመ እየተቃጠለ ነው መሬቱ። ለምን ብለን እንዳትጠይቁ እንባላለን።
ስለዚ ቻይናውያን እንዳፈሓርዎ ዓድና፣ ነቲ ዓዲ ዝኸውን ግብሪ እዩ፣ ነቲ ዓዲ ዕቤት እዩ፣ ግብሪ ይኸፍሉ እዮም። ዝኾነ ይኹን ዲፕሎማስያዊ ርክብ ስለ ዘለና እዩ ኢሉ ዝገልፅ ኣካል ወይ ነቲ ገበን ኣይዘረብን እዩ ዝብል። ዝፈልጦ ተኣምር የብለይን እዩ ዝብል ኩሉ መራሒ። ኣነ ኣይፈልጥን ኣነ
ሁሉም በቻይናዎች ተወሮ እያለ መሬታችን ይሄ ሁሉ ጉዳት እየደረሰ በኬሚካል ሁሉም ባለስልጣን ስጠይቀው እኔ አላቅም፣ እኔ አላቅም ነው የሚለው።
ንምንታይ እዩ ስለ ዘለዎም ጥራሕ።
ለምን? እጃቸው ስላለበት ነው እያንዳንዱ።
ኣነ ግን መንእሰይ እየ ዝዛረብ ዘለኹ፣ ንመንእሰይ ትግራይ። እቲ
እኔ የምናገረው አሁን ይህን መልእክቴን የማስተላልፈው ለትግራይ ወጣት ነው፣ ለሁሉም የትግራይ ወጣት።
ከም ኣብ መቑሎ ዝፈሰሰ እኽሊ ጣዕጣዕ እናበለ ብዓረር ዝተወደአ መንእሰይ ትግራይ ንዑ እዩ።
ይሄ የጋለ ብረት ላይ እህል ብረት ምጣድ ላይ እንትን ስትበትን ይንጣጣል አይደለ?
ልክ እንደዛ ነው ያለቀው የትግራይ ወጣት በጦርነቱ።
መሬትና እንታይ ይግበር ኣሎ ኢልካ ጠይቕ።
መሬታችን ምን እየተደረገበት ነው ብላችሁ ጠይቁ ወጣቶች።
ሎደራት ኣብ ኣድያቦ ይኹን ኣብ ኣስገደ ተዘርጊሐን ዘለዋ፣ ኮታስ ኣብ መላእ ትግራይ ዘለዋ ብተወሰኑ ሃፋትም ብተወሰኑ ሰበ ስልጣን ዝምርሓ ማለት እዩ እምበር ዝኾነ መንእሰይ ዝጥቀመለን ኣይኮናን። ስለዚ ኩላኻ ውፃእ፣ ተዛረብ፣ ሰላማዊ ዝኾነ መፍትሒ ጠይቕ። ኣብ ትግራይ ዘሎ መንግስቲ ጌታቸው ደብረፅዮን ከይትብል ኩሎም
በትግራይ ያለ ወጣት ባገኘው አጋጣሚ ውጣ፣ ጠይቅ። በትግራይ መንግስት አለ ብለህ እንዳትል። ጌታቸውም ደብረጽዮንም ለትግራይ ህዝብ አይጠቅሙም። እኔ አይደለም ብለህ ያለሁት ይኸው።
ትግራይ ዝጠቕሙ ኣይኮኑን ነብሳት መንእሰይ ትግራይ ናይ ቀፃሊ ትግራይ ኩሎም ትግራይ ዝጠቕሙ ኣይኮኑን ነብሳት መንእሰይ ትግራይ ናይ ቀፃሊ ትግራይ ክትረክብ ስለ ዝኾንካ፣ ብርሃን መፃኢ ትግራይ ስለ ዝኾንካ፣ እዞም ኣመራርሓ ዘለዉ ተሓታትነት ኣየኽብሩ፣ መሰል ኣየኽብሩ፣ ወንጀል ዝፈፀመ ኣካል ኣይጥይቑ። እንታይ እሞ ክብል እንድዒ፣ ኣነ ብቻ ከቢድኒ ስለ ዘሎ ከም መጠን ሓደ ሰብ ኣይኮንኩን ዝሓስብ ዘለኹ፣ ከም መጠን ትግራዋይ እየ። መንእሰይ ትግራይ ኩላኻ ልቢ ግበር፣ ልቢ ግበር። ነዞም መራሕቲ እዚኦም ክትሓቶ ዝግበአካ ነገር ሕተት። ኣብ ኣደባባይ ወፂኻ ዋ ኣታ ፀላኢ ከይስሕቐና እንዳበልና ኢና ሱቕ ኢልና ዘለና እምበር ውሽጥና ሓሪሩ እዩ። ሱቕ ኢሉ እንዳፈለጠ ሱቕ ዝበለ የለን። ኣታ ህዝቢ
ጠላቶቻችን እንዳይስቁ ብለን እያረርን ጸጥ አልን እንጂ ውስጣችን ተቃጥሏል። በእነዚህ ሰዎች አሯል።
ተመለስቲ ተጋደልቲ ኣብ ጎደናታት ትግራይ ተሰጢሖም ይውዕሉ ኣለዉ። ምሳና ዝነበሩ ተጋደልቲ ኮይና
ከኛ ጋር የነበሩ ታጋዮች ጉዳተኞች አስፋልት ላይ ተጥለው እያየናቸው ነው፣ ጎዳና ላይ።
ኣለና ፍቓድ ክንከይድ ከለና ንእሽተይ ኣደይ መሬት ዝብሎ ሰብ ስኢኖም ተደርብዮም እኒአው። እዛ ዓዲ እዚኣ ንዖም ድያ ዘይትኸውን ኮይና?
አለሁላችሁ የሚላቸው ጠፍቶ እቺ ሀገር ለነሱ ማትሆን ሆና ነው ወይ ሜዳ የተጣሉት? ያ ሁሉ እንግዲህ ገንዘብ የተዋጣው ይህን ሁሉ ለማድረግ ነው ዳያስፖራው።
ተመዛበልቲ 1000 ግዜ ተመዛበልቲ ወሲድና ኣሎ። ናብ መሬቱ ተመዛበልቲ ዘለና ጌጋ እዩ። መሬትና እውን ተወሲዱ ዘሎ ንገዝኦም ክኸዱ ኮይኖም እዞም ፍጡራት እዚኦም እስካብ ዝኸዱ እንዳሓገዝካ እንዳተሓባበርካ ህይወቶም እንዳሓብሐብካ እዩ ክኸውን ዘለዎ። ጥራሕ ብተመዛበልቲ ዜና እንዳተጨቀጨቀ ዘሎ ስርዓት ዝገብሮ ብቻ።
ስለ ተፈናቃዮች ዜና ትሰራላችሁ ለፕሮፓጋንዳ። እነዚህ እስኪሞቱ መንከባከብ እያለባችሁ ጎዳና ወድቀው እያያችሁ ስለ ተፈናቃዮች ታወራላችሁ ለፕሮፓጋንዳ። መሬታችን ይመለስ እያላችሁ።
የሚገርም ነው።
መሬታችን ላይ ወድቀዋል። በጣም ጠንካራ ወጣት ነው። እንግዲህ የትግራይ ወጣት ይህንን አርአያ ሊያደርገው ይገባል። ሁለቱም አካላት አያስፈልጉንም ነው የሚለው። የደብረ ጽዮንም የጌታቸውም አያስፈልጉም። የራስህን መንግስት መመስረት አለብህ፣ የራስህ የኔ የምትለው ነው እያለ ያለው።
መልካም፣ በጣም የሚገርም ሀሳብ ነው። እንግዲህ ሌሎች የትግራይ ወጣቶችም ይህንን ነው ማየት ያለባቸው። እንደዚህ ወጥተው ነው እውነቱን ማጋለጥ የሚጠበቅባቸው ብለን ተስፋ እናደርጋለን።
እውነት
እንግዲህ እየወጡ ነው በየጊዜው። ከዚህ በፊትም የተለያዩ አባቶች ሲጠይቁ የነበረውን ነገር ፊት ለፊት ህወሓትን ተጋፍጠው አሳይተናል። እንደዚህ በማስረጃ ሌሎችንም ደግሞ ይዘን እንመጣለን። መልካም፣ እንግዲህ እንደ መቋጫ እንዲሆነን ከሰሞኑ ደግሞ ያው ባለፈው የጀመርነው እጅግ በጣም ታሪካዊ ሰነድ አለ። እንግዲህ ቆጠብ ቆጠብ እያደረግን ለተመልካቾቻችን እያቀረብንላቸው ነው። በአንዴም እንዳይገረሙ በግርምት አፋቸውን ጭነው እንዳይቀሩ አልፎ አልፎ ጣል እያደረግንላቸው እንቆያለን። እንግዲህ እኚህ ጀነራል ትልቅ ውለታ ነው የዋሉት ብሎ ማመስገን ይቻላል። ለትግራይም ህዝብ ለሀገርም ህዝብ ብዙ እውነታዎችን ስላወጡ ማን ናቸው እንግዲህ ያው በቅርብ እንገልጻቸዋለን። ከተቻለም ደግሞ እንግዲህ እዚህ ቁጭ ብለው ከኛ ጋር ደግሞ ሌሎች ያልተነሱ ጉዳዮችንም ሌሎችም ላይ የሚወያዩበትን ነገር ለማመቻቸት ጥረት እናደርጋለን። እንግዲህ ከሰነዷ እስኪ የሆነች የተወሰነች ነገር ደግሞ እንስማ።
በጣም ጥሩ። ቅድም ስጀምር ፕሮግራሙ ላይ ስለ ደብረ ጽዮን ነግሬህ ነበረ። እንግዲህ እኚህም ጀነራል ባሉበት ነው ይሄንን ቀጣዩን ታሪክ ከሰነዱ የምናገኘው። እንዳልከው በቅርቡ በጣም ረጅም ሰነድ ስለሆነ ህወሓት ያሳለፋቸውን ስንት ሰዎች እየበላ እንደመጣ፣ እነመለስ፣ እነ ስብሃት፣ እነ አባይ ፀሐዬ፣ ሁሉም እነ ስዬ ምን እንዳደረጉ፣ በትግራይ ህዝብ ላይ ምን ስንት ወጣት እንዳጠፉ እያንዳንዱን በማስረጃና በመረጃ የተደገፈ እስካሁኑ ጦርነት ድረስ አስቀምጦታል በሰነዱ። ገጽ 299 ላይ እንዲህ ይላል። በዚያው ዕለት ከስብሰባ በኋላ ባረፍኩበት በመቀሌ አክሱም ሆቴል ለነበርነው ከ10 በላይ ጀነራሎችና የህወሓት ማዕከላዊ ኮሚቴ አባላት በስብሰባ መልክ ሊባል በሚችል ሁኔታ በስብሃት ነጋ የተነገረን አስገራሚ ነገርም ነበር። ማዕከላዊ ኮሚቴ የነበራችሁ ታውቁታላችሁ። እነዚህ ጀነራሎች ግን ስለማያውቁት ጉዳይ ልነግራቸው መረጃ ልሰጣቸው ስለሆነ ከያዛችሁት መጠጥ እየተጎነጫችሁ ሁላችሁም ግን ጸጥ ብላችሁ አዳምጡኝ ብሎ ጀመረና ሁሉም ጸጥ ሲልለት ስብሐት መናገር ቀጠለ። የምነግራችሁ ጉዳይ ከአንድ ወር በላይ የህወሓት ማዕከላዊ ኮሚቴ ስላደረገው ስብሰባና ግምገማ ውጤቱ ነው። ይሄ እንግዲህ 2012 ላይ ነው ካለ በኋላ ስብሐት ወደ አንድ ሰዓት ተኩል ፈጅቶ ስለ ግምገማው ሂደትና ውጤት አወራቸው። ብዙ ነገር ስለ ትግራይ፣ ስለ ኢትዮጵያ በልማትም በመልካም አስተዳደርም ዙሪያዎች እያነሱ እየደጋገሙ እንደገመገሙ ነገረን። በንግግሩ ሂደት ግን ሶስት አንኳር አንኳር ጉዳዮች እንደ ችግር ተለይተውና ጎልተው እንደወጡ ሊያስጨብጠንም ድንጋይ ፈነቀለ። ሶስቱ ዋና ዋና ጉዳዮች፣ አንደኛ፣ ትግራይ ክልልን አስመልክቶ ባደረጉት ግምገማ ባነጠሯቸው ድክመቶችና ውድቀቶች ዋናው ተጠያቂው የያኔው የትግራይ አስተዳዳሪ አባይ ወልዱና በትግራይ ያለው የእሱ ኔትወርክ በመሆኑ ሊጠየቁና እርምጃ ሊወሰድባቸው እንደሚገባ እንደተስማሙ አስረግጦ ነገረ። ስብሐትን ተመልከተው እንዴት አይነት አንድ እንትን ላይ ማነው ሱራፌል በኋላ የገደሉት መንደላይ ይለዋል። መንደላይ ማለት ሁለት ምላስ ያለው እባብ ነው። እንደዛ ነው እና ወዲያው ሲነድፈው ወዲያው ነው የሚገልህ እባቡ። ቆላማ አካባቢ ኤርትራ ውስጥ ነው የሚገኘው። ሁለተኛው በመሀል ሀገር ቤት በእሱ አባባል ያጋጠሟቸው ድክመቶችና ውድቀቶች ከገመገሙ እና ከተስማሙባቸው በኋላ የድክመትና የውድቀቱ ዋና ተጠያቂ የአቶ መለስ ዜናዊ ሚስት አዜብ መስፍንና የእሷ ኔትወርክ እንደሆኑና በእነሱ ላይ እርምጃ እንደወሰዱም ገለጸልን። የዛን ጊዜ እነ ወልደስላሴን ምናምን ሲያስር ማለት ነው። ቀጥሎ ጨምሮ ያነሳልን ስለ ዶክተር ደብረጽዮን ገብረ ሚካኤል ነበር። ይኸውልህ ዋናው ነጥብ እዚህ ላይ ነው። ስለ ደብረጽዮን ሲናገርም ስብሐት በአንድ ወርና ከዛ በላይ በወሰድነው ስብሰባችን አንዱና ትልቁ ችግራችን የነበረው ደብረጽዮን ነው ካለ በኋላ አከታትሎ የሚነገረን ደብረጽዮን የዓለም የመጨረሻ ፈሪ ነው። ስብሐት ነው ይህንን ያለው። ከሰነዱ ታገኙታላችሁ። ደብረጽዮን የዓለም የመጨረሻ ፈሪ ነው። ፖለቲካ አይገባውም። ወላዋይ ስለሆነ አቋም አልወስድ እያለ በመሃል እያወላወለ በጣም ያስቸገረን ሰው ነው። ስልጣን ደግሞ ለደብረጽዮን እንደ ሱስ ነው። ሰማህልኝ? እየመጣ ዶክተር አብይ እግር ስር የሚደፋው ሱስ ስለሆነበት ነው ስልጣን። ስልጣን ደግሞ ለደብረ ጽዮን እንደ ሱስ ነው። በተለይ እናንተ ጀነራሎች በደንብ አስተውሉ አላቸው ለአስሩ ጀነራሎች። እኚህም ጀነራል እዛው ነበሩ። እናንተ ጀነራሎች በደንብ አስተውሉ፣ ደብረ ጽዮን በጭራሽ እንዳታምኑት። እኛም ስልጣኑን የሰጠነው አምነነው ሳይሆን ያቺ የስልጣን ጥመኝነቱን እናርካለትና ፈሪ ስለሆነ እኛ ካልነው ደግሞ ትንሽ ወጣ ማለት አይችልም ብለን ነው። እንደፈለግን እንዘውራለን። ስብሐት ነው ይህን የሚለው። ትንሽ ከኛ ውሳኔና ፍላጎት ወጣ ካለ አንድ ሰከንድም አናቆየውም። ወዲያው ስልጣኑን ነጥቀን መንገድ ላይ እንጥለዋለን። ገባ? መንገድ ላይ እንጥለዋለን፣ እንረሽነዋለን። ስለዚህ እናንተም በደንብ እወቁ፣ ተረዱ፣ አስተሳሰባችሁን በዚህ መልክ ቃኙት ተብለን ትምህርትም ምክርም ተሰጠን። ስብሐት ነው የሚያደርገው። ያኔ ነበር በህይወቴ አድርጌ የማላውቀው ማድረግ እንዳለብኝ አንድ ውሳኔ ወሰንኩት ይላሉ ጀነራሉ። እሱም ዶክተር ደብረጽዮንን ነገ ጠዋት ሌላ ስራ ከመጀመሪያ በፊት ላገኝ ስለምፈልግ ቀጠሮ ስጠኝ ብዬ በስልክ ጠየቅኩት። እሺ አለኝ። በነጋታው በጠዋት የስራ መግቢያ ሰዓት በቢሮ ተገናኘን። ምሽቱን በስብሐት ነጋ ሲነገረን ያመሸነውን ሁሉ ነገርኩት። እኚህ ጀነራል ናቸው። ምን ይሉታል? አንተና እነ ስብሐት እዚህ የተሰበሰባችሁት ለትግራይ ህዝብ ጥፋት ልትጋግሩ ነው አልኩት። አንተም የቆምከው የሚታሰበውን መሰሪ ዓላማ ልታገለግል እንጂ ሌላው ውሸት ነው አልኩት። በስተመጨረሻ አንድ ነገር ተማጸንኩት። እሱም አሁኑኑ ስብሐት ነጋን ጥራውና የነገርኩህን ፊቱ ላይ ልነግራችሁ ፈልጋለሁ። ግለሰብ እንደዚህ አለ እንደዚህ አለ ለማለት በጨለማ ለማማት አልመጣሁም። እባክህ ደውልለትና ስብሐትን ጥራው። አንተ በትግራይ ስልጣን ቁንጮ ነህ፣ እሱ ግን አይ እንደዚህ ይቅርብን ብሎ እምቢ አለኝ። ደብረጽዮን ማለት ነው። ጥራውና ስብሐትን እንነጋገር አሉት ጀነራል።
ያው ፈሪነቱ ነው።
አዎ እምቢ አለኝ። በጣም አዝኜ ተስፋ ቆርጬ ከቢሮው ወጥቼ ሄድኩኝ። በጣም የሚገርመው አንድ ከዛ በኋላ ጥናቱን አንድ ጥናት ሰሩና እኚሁ ጀነራል ጦርነት እንትን እንዳይል አልተቀበሏቸውም። ከዛ እንትን ወደ አዲስ አበባ ተመለሱና ለአይጋ ፎረም ስልክ ደውለው ለሱ ሰጡት። አይጋ ፎረም ላይ ወጣ። ወዲያው እነ ስብሐት ሲጮሁበት አይጋ ፎረም ላይ አነሳው እና መጨረሻ ላይ ምን ይላል መሰለ ጀነራሉ ምን ይላሉ? ያቀረብከው ሰነድ ጥሩ ነው፣ ናና እስቲ እንወያይበት አሏቸው። ወደ ከአዲስ አበባ ሊገሏቸው እኮ ነው። ይህን የሚደውለው ደብረ ጽዮን ነው። ሞኛችሁን ፈልጉ ብያቸው ቀረው ይላል። ሰነዱ በጣም ሰፊ ነው። በሚቀጥለው በመርዝ ስለገደሏቸው ጀነራል ታሪክ ይዘን እንመለሳለን።
መልካም፣ እንግዲህ ለዛሬ የሚበቃን ይመስለኛል። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ያው እንግዲህ ቻናላችን አዲስ እንደመሆኑ መጠን subscribe በጣም በእርግጥ ፈጣን ለውጥ አምጥቷል፣ ግን ያንሳል። አሁንም እንደምናቀርበው መረጃ
ፈጣን ለውጥ አይደል? ኧረ ብዙ ነው፣ ብዙ ይቀራል እንጂ።
አዎ እኮ ይቀራል።
አዎ፣ ሁለተኛ ክፍያ ስለማናገኝ ድጋፍ አድርጉ፣ እነዚህ መረጃዎች እንድታገኙ።
ግን እንደ ጅማሮ ግን ጥሩ ነው። እውነት ነው። እና ጥሩ እንቅስቃሴ እያደረጋችሁ ቢሆንም ገና ይቀራል እና ድጋፍ ማድረጉ እንዳለ ሆኖ subscribe እና share አድርጉ። በፍጥነት ለተመልካቾቻችን ቪዲዮ በደረሰ ቁጥር የበለጠ ተጠቃሚነቱ ለሁላችንም ለጋራ ስለሚሆን ነው። እንግዲህ አሁን በአሁኑ ሰዓት ደግሞ ያው ደግመን ደጋግመን እንዳቀረብነው ያው የመጀመሪያ ስራችን እንደመሆኑ መጠን ክፍያውም የለምና በኢትዮጵያ ንግድ ባንክ account 1375 369 919 እንዲህ አይነት መረጃዎችን አርአያ ተስፋ ማርያም account ላይ ድጋፍ ብታደርጉ እንግዲህ እኛ ደግሞ ያለመታከት ዘወትር በሳምንት ሁለቴ ሶስቴ ወደ እናንተ ትኩስ መረጃዎችን ማድረሱን እንቀጥላለን። ስለነበረ ቆይታ እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
የተከበራችሁ ተመልካቾቻችን እንግዲህ የዕለቱ መሰናዷችን ይህን ይመስል ነበረ። ፕሮግራሙን አዘጋጅተን ወደ እናንተ ያደረስላችሁ አርአያ ተስፋ ማርያም እና ሮቤል ምትኩ ነን። ዳግም በሌላ ዝግጅት እስክንገናኝ ድረስ እስከዛው ሰላም ቆዩ።